ህዝበ ሙስሊሙ የኢድ አል አድሃ አረፋ በዓልን አቅመ ደካሞችን በማገዝና በመጠየቅ እንዲያሳልፍ የእስልምና ሃይማኖት አባቶች ሙፍቲ ሀጂ ኡመር ኢድሪስና ሀጂ ኢብራሂም ቱፋ ጥሪ አቅርበዋል።
ህዝበ ሙስሊሙ ነገ በመላው የእስልምና እምነት ተከታዮች ዘንድ በድምቀት የሚከበረውን የ1443ኛውን የኢድ አል አድሃ የአረፋ በዓል በሰላም ወጥቶ አክብሮ በሰላም እንዲመለስ የጠየቁ ሲሆን፣ ሃይማኖት የሚኖረው ሀገር ሲኖር መሆኑን በመረዳት በዓሉን ስናከብር በመተዛዘን፣ በመረዳዳትና አንድነትን በማጠናከር መሆን እንዳለበት ለኢዜአ በጋራ በሰጡት መግለጫ አሳስበዋል።
በተመሳሳይ ዜና ጠቅላይ ሚኒስትር አብይ አህመድ ለ1443ኛው ዓመተ ሂጅራ የኢድ አል አድሃ አረፋ በዓል የእንኳን አደረሳችሁ መልእክት አስተላልፈዋል።
የዘንድሮውን የአረፋ በዓል የምናከብረው የስነ ልቦና ጥንካሬያችንን በሚፈትኑ አጋጣሚዎች መካከል ሆነን ነው ያሉት ጠቅላይ ሚኒስትሩ፣ ከነቢዩ ኢብራሂም መልካምነትን ተምረን የአረፋን በዓልና ከዚያ በኋላ ያሉ ቀኖችን በመተጋገዝና በመደጋገፍ እንድናሳልፍ ይገባል ብለዋል።
በሌላ በኩል የህዳሴ ግድብ ግንባታችን ወደ ሶስተኛውና ዋናው ምዕራፍ ለመሸጋገር ከጫፍ ደርሰን ተስፋውንና ጠላቶቻችን የደቀኑብንን ስጋት በቅርብ ርቀት እየተመለከትን ነው ሲሉ የተናገሩት ጠቅላይ ሚኒስትሩ፣ ሰላማችንን የሚረብሹና ጦራቸውን ሰብቀው ሊወጉን አድብተው የሚጠብቁ ጠላቶች በተራቀቀ ሴራ አቅማችንን ሊያዳክሙ ይተጋሉ ብለዋል።
ታዲያ ህዝበ ሙስሊሙ ብቻ ሳይሆን ሌላውም ህዝባችን በመረዳዳትና በመተሳሰብ ኢትዮጵያን ከፈተና አውጥተን ወደምናስበው ስኬት ልናበቃት ይገባል ያሉ ሲሆን፣ በቀና ልቦና አቅማችን የፈቀደውን መልካም ነገር በመፈጸም በየተሰማራንበት ዘርፍ ለኢትዮጵያ የሚመጥነውን በማድረግ እውነተኛ ኢትዮጵያዊነታችንን ማስመስከር አለብን ሲሉ መልእክታቸውን በማህበራዊ የትስስር ገጻቸው አጋርተዋል።
የኢትዮጵያ ፌዴራል ፖሊስ 1443ኛው ኢድ አል አድሃ አረፋ በዓል በሰላም እንዲከበር በቂ ዝግጅት ማድረጉን አስታውቋል።
ከክልል ፖሊስ ኃይሎችና ከሌሎች የጸጥታና ደህንነት አካላት ጋር በመቀናጀት በዓሉ በመላው የአገሪቱ ክፍል በሰላም እንዲከበር ዝግጅት ማድረጉን ያስታወቀው ፌዴራል ፖሊስ፣ የእስልምና እምነት ተከታዮች በዓሉ በሰላም እንዲከበር ከጸጥታና ደህንነት አካላት ጎን እንዲቆሙም ጥሪ አቅርቧል።
በሁሉም ክልሎችና ከተማ አስተዳደሮች ሲሰጥ የነበረው የ2014 ዓ.ም የስምንተኛ ክፍል ክልላዊ ፈተና በተሳካ ሁኔታ መጠናቀቁን የትምህርት ሚኒስቴር አስታውቋል።
በፈተና አሰጣጥ ሂደት ላይ ምንም አይነት ችግር እንዳላጋጠመ ያስታወቀው ሚኒስቴሩ፣ ተማሪዎች ፈተናውን በጨዋነትና በእርጋታ እንደወሰዱም ተናግረዋል። በቀጣይ የ12ኛ ክፍል ሀገር አቀፍ ፈተናን በተሳካ ሁኔታ ለመስጠት አስፈላጊው ቅድመ ዝግጅት እየተደረገ መሆኑን የትምህርት ሚኒስቴር በማህበራዊ የትስስር ገጹ አስታውቋል።
የኢትዮጵያና የጅቡቲ መሪዎች በሶስት ዋና ዋና ጉዳዮች ላይ በመምከር ውሳኔ ማሳለፋቸው ተነግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድና የጅቡቲው ፕሬዝዳንት ኢስማኤል ኦማር ጌሌ ቀደም ብለው ያደረጉትን ውይይት ተከትሎ በገንዘብ ሚኒስትሩ አቶ አህመድ ሺዴ የሚመራ የልዑካን ቡድን ከሰኔ 29 ቀን እስከ 30 ቀን 2014 ዓ.ም ድረስ በጅቡቲ ይፋዊ ጉብኝት ያካሄደ ሲሆን በሶስት ጉዳዮች ላይም ከስምምነት መድረሳቸው ተገልጿል።
በዚህም የአትክልትና ፍራፍሬ የዋጋ ተመንን በተመለከተ የሁለቱ ሀገራት መንግስታት በሚያቋቁሙት የጋራ ኮሚቴ አማካኝነት የጅቡቲን ነባራዊ አሁናዊ ገበያና የሰፊውን ሕዝብ የኑሮ ሁኔታ ከግምት ውስጥ ያስገባ የዋጋ ማሻሻያ እስከሚደረግ ድረስ ለጅቡቲ ብቻ ቀድሞ በነበረው ዋጋ እንዲቀጥል መወሰኑ ተነግሯል።
እንዲሁም ለ40 ዓመታት ሲሰራበት የቆየው ወደ ጅቡቲ የሚላከው የጫት ምርትን ታሪፍ ከፍ ለማድረግ ቀደም ብለው መሪዎቹ በተስማሙት መሰረት ተግባራዊ እንዲደረግና የጅቡቲ አስመጪዎች የጫት ምርት የውጭ ሽያጭ ውል ምዝገባ መፈጸም ሳይጠበቅባቸው ምርቱን ማስገባት እንዲችሉ ከስምምነት ተደርሷል ተብሏል።
በሌላ በኩል የባህር አገልግሎት ክፍያዎች በሁለቱ ሀገራት መንግስታት የሚመለከታቸው አካላት በጋራ ምክክር ተደርጎበት ውሳኔ ላይ እስኪደረስ በነበረው ዋጋ እንዲቀጥል ሌላኛው ከስምምነት የደረሱበት ጉዳይ መሆኑን በጅቡቲ ከሚገኘው የኢትዮጵያ ኤምባሲ ያገኘነው መረጃ ያሳያል።
የሲሚንቶ ግብይትና ስርጭት መመሪያን በሚጥሱ አካላት ላይ ሕጋዊና አስተዳደራዊ እርምጃ እንደሚወሰድ የንግድና ቀጠናዊ ትስስር ሚኒስቴር አስጠንቅቋል።
የሲሚንቶ አቅርቦትና ፍላጎት ባለመመጣጠኑ ምክንያት ዋጋው እየናረ ስርጭቱም ባልተገባ መንገድ እየተከናወነ የግንባታውን ዘርፍ ሲፈትነው መቆየቱ የተነገረ ሲሆን፣ የፋብሪካዎች ከአቅም በታች ማምረት፣ የግንባታው ዘርፍ ማደጉን ተከትሎ የሲሚንቶ ፍላጎት መጨመር ለአቅርቦትና ፍላጎቱ አለመጣጣም ምክንያት ነው ተብሏል።
በሌላ መልኩ ደላላዎች፣ አምራቾችና አከፋፋዮች በፈጠሩት የግብይት አሻጥርና የዋጋ ንረት መንግስት ሲፈተን መቆየቱን ያስታወቀው ሚኒስቴር መስሪያ ቤቱ ችግሩን በዘላቂነት ለመቅረፍ በርካታ ስራዎችን እየሰራው ነው ያለ ሲሆን፣ የሲሚንቶ ግብይቱ በትክክለኛው የነጻ ገበያ እስከሚመራ ድረስ የተመረተው ሲሚንቶ በአግባቡ ለተጠቃሚው እንዲደርስ የሚያስችል መመሪያ አዘጋጅቶ ተግባራዊ ማድረጉን አስታውቋል።
በዚህም ከሰኔ 17 ቀን 2014 ዓ.ም ጀምሮ ተግባር ላይ የዋለው የሲሚንቶ ግብይትና ስርጭት መመሪያ የመንግስት ግንባታ ፕሮጀክቶች ቅድሚያ ተሰጥቷቸው ሲሚንቶ እንዲያገኙ የሚፈቅድ ሲሆን፣ ከመመሪያው ውጪ የሲሚንቶ ግብይት ሲፈጽሙ በተገኙ አካላት ላይ አስተዳደራዊና ሕጋዊ እርምጃዎች እንዲወሰድ መደንገጉን በማህበራዊ የትስስር ገጹ አመልክቷል።